ሰላም ጤና ይስጥልኝ ውድና የተከበራችሁ የሙአዝ ሚዲያ ቤተሰቦች፣ በዛሬው ፕሮግራማችን እንግዲህ እዚህ አንድ application ላስተዋውቃችሁ መጥቻለሁ ማለት ነው። ይህ application ስልካችሁን አንድ ስልካችሁን ብቻ በመጠቀም የሶስት ወይም የአራት፣ የአምስት፣ የስድስት ስልክ ያክል እንዴት አድርጋችሁ መጫወት እንደምትችሉ ቪዲዮአችሁን አሳያችኋለሁ ማለት ነው። 4000 ሰዓት ለመሙላት በጣም በጣም አስቸጋሪ ከመሆኑ የተነሳ በዛ application ስትታገዙ የበለጠ እናንተ ሰዓታችሁ በቅርብ ጊዜ የማደግ አቅም አለው ማለት ነው። እኔም እየተጠቀምኩት እስከሆነ ድረስ ይህ application እንግዲህ Multiview Browser በመባል ይታወቃል። Play Store ላይ Multiview Browser ብላችሁ አንድ ጊዜ search በማድረግ ማለት ነው። ምልክቱም ይኸው እንደምታዩት እዚህ ቦታ ላይ አድርጌላችኋለሁ። አሁን እኔ በቀስት ማሳያችሁ ይሄ application ኑ ነው ማለት ነው። ውድና የተከበራችሁ የሙአዝ ሚዲያ ቤተሰቦች ማለት ነው። ይህን application እንዴት እንደምንጠቀመው ደግሞ step by step አሳያችኋለሁ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ክቡራን የሙአዝ ሚዲያ ቤተሰቦች፣ እንግዲህ ይህን application አንድ ጊዜ click ሳደርገው በዚህ መልኩ ከፍቶልኛል ማለት ነው። በይህ መልኩ ተከፈተ በኋላ አሁን እንደምትመለከቱት screen ኑ ላይ አራት ሆኖ መጥቶልኛል ማለት ነው። እዚህ አንድ ስልክ ማለት ነው። ይሄኛው ሁለት ስልክ፣ እዚህ ሶስተኛ ስልክ፣ እዚህ አራተኛ ስልክ በአራት ከፍሌዋለሁ ማለት ነው። እንደ connection ኣችሁ ፍጥነት በስድስት ማድረግ ትችላላችሁ ማለት ነው። ይህን እንግዲህ እንዴት ነው የምንቀያይረው? በፈለግነው tab ማድረግ የምንችለው በአንድም በሁለትም በሶስትም በአራት እፈለግነው ድረስ እስከ ስድስት ድረስ ይችላል ማለት ነው። ስድስት ድረስ እንዴት ነው መምረጥ የምንችለው የሚለውን ነገር ላሳያችሁ። ከላይ እንደምትመለከቱት እንግዲህ እዚህ በስተግራ በኩል ሶስት ነጠብጣብ አለች። እሷን አንድ ጊዜ click እናደርጋትና ቀጥሎ የሚመጡ ኦፕሽኖች አሉ ማለት ነው። ክቡራን የሙአዝ ሚዲያ ቤተሰቦች፣ አሁን እዚህ እንደምትመለከቱት ከላይ ያለችውን አንድ ጊዜ ተመረጥ የሚጫወትልን በአንድ ስልክ ነው ማለት ነው። እዚህ ሁለተኛው ላይ ስንመጣ ደግሞ ሁለት እና ሶስት ስልክ ሆኖ መጫወት ይችላል። እዚህ ሶስተኛው ላይ አራተኛው ላይ ስናደርገው እንግዲህ መጨረሻው ነው ማለት ነው። ክቡራን የሙአዝ ሚዲያ ቤተሰቦች፣ አሁን እኔ አራተኛው ልንካውና ስንት አድርጎ ከፋፍሎ እንደሚያመጣልን አብረን እንመልከት። አራተኛዋን እንግዲህ እዚህ ያለችውን አንድ ጊዜ click አደርጋታለሁ። ውድና የተከበራችሁ የሙአዝ ሚዲያ ቤተሰቦች፣ እንደምትመለከቱት እንግዲህ በስድስት ተከፍሎ መጥቶልኛል ማለት ነው። አሁን እዚህ ጋር አንድ አለ፣ እዚህ ሁለት፣ እዚህ ሶስት፣ እዚህ ጋር አራት እና አምስት፣ ስድስት ስልክ ሆኗል ማለት ነው። ስልኬ በስድስት ስልክ ስታጫውቱ እንግዲህ በጣም በጣም በቀላሉ ሰዓታችሁ እንዲሞላ ይረዳችኋል ማለት ነው። እኔም እየተጠቀምኩት እስከሆነ ድረስ አሁን እኔ connection ደካማ ስለሆነ እንግዲህ በሶስት ወይም በአራት ላድርገው። እዛው ቅድሙ ቦታ ላይ ሄጄ ከላይ ነካውና እዚህ ዘለቅ ብዬ እነካዋለሁ ማለት ነው። ክቡራን የሙአዝ ሚዲያ ቤተሰቦች፣ እንደምትመለከቱት በሶስት tab ከፍቶልኛል። ይሄኛውም አንድ አድርጎ ከታች ያሉትን እንግዲህ እዚህና እዚህ አድርጎ በሁለት ከታች ከላይኛው አንድ ሶስት ስልክ ሆኖ ተከፍሎልኛል ማለት ነው። አሁን በአራት ላድርገው ደግሞ እዚህ ከላይ አሁንም እነካና ማለት ነው እዚህ ሶስተኛውን option አንድ ጊዜ click ሳደርገው በአራት ይመጣል እንደምትመለከቱት። አሁን እንግዲህ እንዴት አድርገን ነው ቪዲዮአችንን ማጫወት የምንችለው የሚለውን ነገር አሳያችኋለሁ። ክቡራን የሙአዝ ሚዲያ ቤተሰቦች፣ እዚህ ጋር መጀመሪያው ላይ ሄድና start የምትለዋን አንድ ጊዜ ከስር እነካታለሁ። አሁን እንግዲህ start የምትለዋን ስነካት ወደ ጎግል ወሰደኝ ማለት ነው። እንደምትመለከቱት የጎግል search bar አለ እዚህ ጋር። Search ማድረጊያው ላይ እንግዲህ ምን ብላችሁ ትጽፋላችሁ ማለት ነው? YouTube ብላችሁ ትጽፋላችሁ ማለት ነው። ውድና የተከበራችሁ የሙአዝ ሚዲያ ቤተሰቦች፣ step ኡን እያንዳንዱ መመልከት ይኖርባችኋል እንዳትሳሳቱ ማለት ነው። እንደምትመለከቱት እንግዲህ እዚህ ጋር YouTube ብዬ search አረገዋለሁ ማለት ነው። Search bar ኡን ስነካው አሁን ወደ YouTube ወሰደኝ ማለት ነው። እንደምትመለከቱት እንግዲህ YouTube በጎግል ገብተን እንደምንጠቀመው እዚህ ጋር ወደ ላይ ከፍ ከፍ እያደረግነው ስንሄድ ከታች YouTube የምትል አለች። እሷን አንድ ጊዜ እንነካታለን ማለት ነው። መጀመሪያ ስሙን ጽፈናል YouTube ብለን፣ ቀጥሎ ደግሞ ከሚያመጡት ምልክቶች ውስጥ YouTube ብሎ የሚያመጣውን link አንድ ጊዜ እንጫነውና ወደ YouTube ይገባል ማለት ነው። እያንዳንዱ ሁሉም ተመሳሳይ ነው። Step ኡን በደንብ መመልከት ይኖርባችኋል ማለት ነው። ሌላም እማሳያችሁ ነገር አለ ወደ መጨረሻ ላይ፣ ቪዲዮውን እስከ መጨረሻው መከታተል እንዳትረሱ።
ክቡራን የሙአዝ ሚዲያ ቤተሰቦች፣ አሁን እንደምትመለከቱት እንግዲህ ወደ ዩቲዩብ ገብቷል ማለት ነው። ይሄኛው tab እዚህ የምትመለከቱት እንግዲህ አራት option አድርጌ ወይም አራት tab ነው የከፈትኩት ማለት ነው። ከአራቶቹ ውስጥ የመጀመሪያውን ጎግል ገብቼ ዩቲዩብ እየጻፍኩ፣ ከዩቲዩብ ደግሞ በመቀጠል አሁን እዛው ዩቲዩብ search bar ላይ ዝልቅና የዩቲዩብ ቻናሌን ስም እጽፋለሁ። እናንተም በዚህ መልኩ ነው እንግዲህ የምታጫውቱት። እንዳትረሱ፣ step ኡን እያንዳንዱ በደንብ መመልከት ይኖርባችኋል ማለት ነው። ከላይ እዚህ search የምናደርግበት ቦታ ላይ እንግዲህ አንድ ጊዜ click እናደርገዋለን። Click ካደረግነው በኋላ እንግዲህ የሚዲያችን ወይም የቻናላችንን ስም እንጽፋለን። የኔ አሁን ሙአዝ ሚዲያ ስለሆነ ሙአዝ ሚዲያ ብዬ እጽፋለሁ ማለት ነው። ውድና የተከበራችሁ የዩቲዩብ ቻናሌ ቤተሰቦች፣ አሁን ከላይ እንደምትመለከቱት ሙአዝ ሚዲያ ብዬ search አድርጌዋለሁ ማለት ነው። አሁን እንግዲህ ከዚህ መካከል ከመጡልኝ አማራጮች መካከል ማለት ነው እኔ ወደ ቻናሌ ታስገባኝ በኋላ እንደምትመለከቱት አሁን እዚህ ጋር ያው የኔም profile ኤን የዩቲዩብ ቻናሌን profile አምጥቶልኛል ማለት ነው። እሱን አሁንም ቪዲዮ መጫወት አንጀምርም። Profile ኡን አንዴ click እናደርገዋለን። ውድና የተከበራችሁ የዩቲዩብ ቻናሌ ቤተሰቦች፣ እንደምትመለከቱት እንግዲህ ጠባብም ቢሆን ባያሳያችሁም ቀስ አድርጋችሁ ተመልከቱት። Home፣ video እና playlist የሚል አማራጭ አመጣልኝ እዛው ዩቲዩብ ላይ እንደምናገኘው ማለት ነው። አሁን እኔ በ playlist ቪዲዮን ሰብስቤ ስላስቀመጥኩት እናንተም መጀመሪያ playlist መስራት ይኖርባችኋል። አሁን ይችን playlist የምትለዋን እጫናታለሁ ማለት ነው። ክቡራን የአቡ ሙአዝ ሚዲያ ቤተሰቦች፣ አሁን እንደምትመለከቱት እንግዲህ ይሄኛው playlist ያለውን ስጫነው ከታች አማራጮች መጥተውልኛል። ከፍ እያደረግኩ ሲሄድ እንግዲህ በ playlist ያስቀመጥኳቸው የቪዲዮ ብዛቶች አሉ። እዚህ ጋር እንግዲህ የሙአዝ ሚዲያ ጠቅላላ ቪዲዮ ብዬ ያስቀመጥኩት አለ፣ 61 ቪዲዮ አለ። ለምሳሌ እኔ ባንድ ያስቀመጥኩት እሱን አንድ ጊዜ click አደርገዋለሁ። እናንተም ማንኛውንም ያላችሁን ቪዲዮ አንድ playlist ላይ ሰብስባችሁ በማስቀመጥ እንዴት እንደምትጠቀሙበት በጣም በጣም አዋጭ የሆነ application ነው። በደንብ ተመልከቱ። እሱን እንግዲህ አንድ ጊዜ click አደርገዋለሁ። አሁን search አድርጎ እንግዲህ መጥቶልኛል ማለት ነው። ክቡራን የሙአዝ ሚዲያ ቤተሰቦች፣ አሁን እዚህ እንግዲህ የቀዩዋ ላይ ማለት ነው አንድ ጊዜ play የምትል ምልክት ወይም የተጫወት እንግዲህ ልጀምር እያለ ነው። እሷን አንዴ click እናደርጋታለን። እሱን በደንብ አንድ አንድ እያንዳንዱ ነገር ተተመለከታችሁት አሪፍ የሆነ application ነው። ከምንም በላይ እኔ ራሱ እየተጠቀምኩበት ያለው application እሱ ነው። እንዲያልፋችሁ በደንብ ተመልከቱ ማለት ነው። ስለ playlist ም ሌላ ማስተምራችሁ ይሆናል። አሁን እንደምትመለከቱት እንግዲህ በዚህ መልኩ ከፍቶልኛል። እዚህ ጋር search እያደረገ ነው። ከውስጥ 61 ቪዲዮ አለህ እያለኝ ነው። አሁን እንግዲህ ከነዚህ ከመጡልኝ አማራጮች መካከል አሁን አንድ ጊዜ ነካ አረገውና እዚች ጥግ ላይ setting አለች። Setting ጓ ነካታለሁ። Setting ጓን ምነካለ ምንድን ነው? Setting ጓ ውስጥ እንዴት አድርገን ሰዓቱን ቶቶሎ እንዲቆጥር የምናደርግበትን በግማሽ ወይም አንድ ስልክ ሆኖ የሁለት ስልክ ያህል እንዲሰራ የሚያደርግ system ነው። እሱን አንድ ጊዜ እነካዋለሁ። ነካ አረጋትና setting ጓ ስንመጣ setting ጓን እንጫናታለን። አሁን setting ጓን ስንጫናት እዚህ ጋር እንግዲህ የሚያመጣውን እንመልከት። አሁን እንግዲህ እንደምትመለከቱት የ setting ምልክቷን ስጫናት auto ብሎ 360 p ይላል። ይሄ እንግዲህ የ quality ውን መጠን እያሳየኝ ነው። ቪዲዮ ሲታይ በጣም ጥርት ይበለው ወይስ እንዴት ነው? ይህ ላይ ገብተህ ምረጥ እያለ ነው። ጥርት እንዲል ታደርጋችሁት በጣም connection ይጠይቃል። Search እያደረገ ቶቶሎ አይቆጥርላችሁም ማለት ነው። ይችን አንዴ click እናረጋትና አሁን እዛው 360 የምትለዋን ማለት ነው እንትን quality ያችንን እንቀንሳለን። እዚህ 144 p የምትለዋን እሷን ዝቅተኛ ናት፣ እሷን እንቀንሰዋለን። ለእይታ ያው ፈዛዛ ነው የሚሆነው፣ ቢሆንም እኛ ሰዓቱን እንዲቆጥርልን ስለሆነ የምንፈልገው። ከታች ደግሞ speed ብሎ ከዚህ normal ይላል። Normal የምትለዋን ደግሞ አንድ ጊዜ click እናደርጋታለን። ክቡራን የአቡ ሙዓዝ ሚዲያ ቤተሰቦች፣ አሁን ከታች እንደምትመለከቱት እንግዲህ በጣም ወሳኙ setting ይሄ ነው። ሰዓታችን ቶሎ እንዲቆጥር የምናደርገውም እዚህ ቦታ ላይ ነው ማለት ነው። አሁን እንግዲህ ከመጡልን አማራጮች መካከል ይሄ normal የሚለው ነበር የተመረጠው። ከታች እንወርድና ሁለት የምትለዋን እንመርጣታለን። እንግዲህ ሁለት የምትለውን ስንመርጣት እንግዲህ ስልካችን የሁለት እጥፍ ያህል ነው ፈጥኖ የሚቆጥረው ሴኮንዱ ማለት ነው። በቅርብ ጊዜ የአንድ ሰዓቱን በ30 ደቂቃ ይጨርሰዋል ማለት ነው። ከታች እንወርድና እንግዲህ መርጠን ተጨረስን በኋላ okay እንለዋለን ማለት ነው። Okay ታልነው በኋላ እንግዲህ ይሄ ቪዲዮ ከመጀመሪያው ጀምሮ እስከ መጨረሻው playlist ኡ ላይ ያለውን በጣም በቅርብ ሰዓት ውስጥ ይጨርሰዋል ማለት ነው። በጣም በፍጥነት speed ያደርገንበታል። ይሄ እንግዲህ በሁለት እጥፍ ነው የሚቆጥረው ማለት ነው። አሁን እዚህኛውም tab ላይ እንገባና ደግሞ እንደዛው ተመሳሳይ ነው። አንድ ጊዜ ይችን click ስናደርጋት እሷን ከታች ያለችውን start ስንላት ወደ ጉግል ይወስደናል። ጉግል ላይ ስንሄድ እንግዲህ ምንድነው የምንለው? ዩቲዩብ እንላለን ማለት ነው። ዩቲዩብ ታልን በኋላ ደግሞ እንደምንጽፍ ያው እዛኛው ላይ መጀመሪያ እንዳሳየኋችሁ ተመሳሳይ ነው ማለት ነው። እሱን አሁን እንግዲህ አንድ ጊዜ search ላድርገውና ደግሞ ይሄን ሁለተኛውን step ላሳያችሁ። ተመሳሳይ ነው። ይህ አማራጭ ሲመጣለው እንግዲህ ወደ ዩቲዩብ ገብቷል። ይሄን ከፍ እናደርግና ወደ ላይ ወደ ላይ እያልን እዚህ ጋር እንደምትመለከቷት እንግዲህ በቀይ ዩቲዩብ ይለኛል ማለት ነው። እሷን link ኳን አንድ ጊዜ click ስናደርጋት ወደ ዩቲዩብ ይወስደናል ማለት ነው። ክቡራን የሙዓዝ ሚዲያ ቤተሰቦች፣ አሁን ይህን step እያንዳንዱ በደንብ መመልከት ይኖርባችኋል። አሁን እንግዲህ ወደ ዩቲዩብ ገብቷል። እንግዲህ ዩቲዩብ ላይ ስንገባ ደግሞ ዝም ብለን ቀጥታ ያገኘነውን ቪዲዮ አይደለም የምንጠቀመው፣ የራሳችንን ስለሆነ ማጫወት የፈለግነው ላይ search bar ዋ ላይ እንሄድና search ማድረጊያዋ ላይ የዩቲዩብ ቻናላችንን ስም እንጽፋለን። እኔ ሙዓዝ ሚዲያ ብዬ ጽፋለሁ፣ የዩቲዩብ ቻናሌ ስም ስለሆነ ማለት ነው። ክቡራን የሙዓዝ ሚዲያ ቤተሰቦች፣ ይህንን እያንዳንዱ መመልከት ይኖርባችኋል። አሁን ሙዓዝ ሚዲያ ብዬ ተጻፍኩ በኋላ search አደርገዋለሁ የኔን የዩቲዩብ ቻናሌን እንዲያመጣልኝ። Wow፣ እንደምትመለከቱት እንግዲህ የ profile ምልክት እዚህ መጥቷል። አንድ ጊዜ ደግሞ አሁንም profile ኡን እነካዋለሁ ማለት ነው። እንደምትመለከቱት profile ኡን ስነካው አሁን ወደ ውስጥ ገባና video playlist የሚለው አማራጭ መጣልኝ። Playlist እነካዋለሁ ማለት ነው። በ playlist መሰብሰባችሁን እንዳትረሱ። Playlist ኡ ተገባ በኋላ ከፍ ከፍ እያደረግን እንግዲህ እኛ ሰብስበን ያስቀመጥንበትን፣ ቪዲዮአችንን በ playlist ያስቀመጥንበትን ቦታ እናውቀዋለን። እኔ እዚህ ጋር ያኖርኩት እሱን አንዴ click አደርገዋለሁ ማለት ነው። ይህንን click ታደረግኩ በኋላ አንድ ጊዜ ይችን የ play ምልክቷን እጫናታለሁ ማለት ነው። ቀይዋን ማለት ነው። እሷን ስጫናት እንግዲህ በዚህ መልኩ search አደርግና እንደምትመለከቱት እንግዲህ ወደ እኔ ዩቲዩብ channel playlist ገባ ማለት ነው። ይሄ ሲመጣ ከላይ እዚች ጥግ ላይ ትንሽም ብትሆን በደንብ መመልከት አለባችሁ። ክቡራን የሙዓዝ ሚዲያ ቤተሰቦች፣ setting ምልክት አለች። እሷ በጣም ወሳኝ ናት። Speed የምናረግበት እሱ ላይ ነው ማለት ነው። ፈጥኖ ቶቶሎ እንዲቆጥርልን የምናደርገው ነካ ታረጉትና ተጠፋባችሁ setting ጓ ስትመጣ setting ጓን ተጫኖታላችሁ። እንዲያሳየኋችሁ እዚህ ጋር እንግዲህ የ quality ው ነው ብያችኋለሁ። እሱንም quality ውን ዝቅ እናደርገዋለን 144 ያለውን። እዚህ ጋር ደግሞ normal የምትለዋ እንግዲህ የ speed ኡ የፍጥነቱ ሁኔታ ነው። ወደ ታች ከፍ እናደርገዋለን ማለት ነው። ታችኛውን ስንነካ ይፈጥናል። ወደዚህ ወደ ላይ ያለውን ተተጫነ ደግሞ ይዘገያል። ቀስ ብሎ ነው የሚቆጥረው ማለት ነው ሴኮንዱ። እኛ ከታች ያለውን እንጫነዋለን በፍጥነት ሰዓታችን እንዲጠራቀም። ሁለት ያለችውን click ሳደርጋት እንግዲህ በዚህ መልኩ ሲመጣልኝ ከታች OK እለዋለሁ ማለት ነው። ክቡራን የሙዓዝ ሚዲያ ቤተሰቦች፣ አሁን በዚህ መልኩ እንግዲህ ሁሉንም እንከፍታለን ማለት ነው። ሶስተኛው tab ላይ እዚህ ላይ ደግሞ ሄጄ አንድ ጊዜ start የምትለዋን ተጫንኳት ማለት ነው። እናንተም በዚህ መልኩ ስድስትም አረጋችሁት አምስትም አረጋችሁት እንደ connection ኣችሁ ፍጥነት እንግዲህ ሁሉም ይጫወትላችኋል ማለት ነው። እዚህ ላይ አሁንም ዩቲዩብ እላለሁኝ። ዩቲዩብ ብዬ ተጻፍኩ በኋላ ማለት ነው አንድ ጊዜ search አድርገዋለሁኝ። Search ካረኩ በኋላ እንደምትመለከቱት ይሄ አማራጭ ሲመጣ ዩቲዩብን መርጣለሁኝ። በጣም በጣም ወሳኝ የሆነ መረጃ ነው። እንዲያመልጣችሁ በደንብ አድርጋችሁ እያቆማችሁ OK እያላችሁ መመልከት ይኖርባችኋል ማለት ነው። አሁን እንግዲህ ይሄ የ search ቦታው ሲመጣልኝ አሁንም አንድ የዩቲዩብ ቻናሌን ስም እጽፋለሁ ማለት ነው። እናንተም በዚህ መልኩ ነው ማድረግ የምትችሉት። ሙዓዝ ሚዲያ ብየዋለሁ። አሁን እኔ search አረኩት። እንደምትመለከቱት የዩቲዩብ ቻናላችሁን ስም እያንዳንዱ ቦታ ላይ እየገባችሁ እየጻፋችሁ በ playlist ኣችሁ በማጫወት እንግዲህ በጣም በቅርብ ጊዜ ሰዓታችሁን ታሳድጉበታላችሁ። አንድ ስልክ ብቻ ተጠቅማችሁ ማለት ነው። በጣም የአራት፣ የአምስት፣ የስድስት ስልክ ያህል በአንድ ቀን አስቆጥራችሁ ትውላላችሁ ማለት ነው። ክቡራን የሙዓዝ ሚዲያ ቤተሰቦች፣ እንግዲህ አሁን ይሄ search እያደረገ ነው የሚገኘው። እዚህ ጋር search አድርጎ ጨርሷል። Playlist ቷን እነካታለሁ ማለት ነው። እሷን playlist ቷን ተጭኔ ያው ቪዲዮን ሰብስቤ ያኖርኩበትን ቦታ ስለማውቀው እሱን አንድ ጊዜ click አደርገዋለሁ ማለት ነው። እሱን click ታደረግኩኝ በኋላ ይቺ ቀዩዋ ምልክት እነካታለሁኝ። ቀዩዋን ተተጫንኩ በኋላ setting ነው። ትንሽ ወሰብሰብ ሊልባችሁ ይችላል ማለት ነው። ግን እያንዳንዷ በደንብ ተተመለከታችሁት በጣም ከምንም በላይ የምትወዱት የሆነ ቪዲዮ ነው ማለት ነው። Quality ውን አሁንም 144 አደርገዋለሁ፣ ቀንሰዋለሁ። Normal የሚለውን ደግሞ speed ኡን ሁለት ላይ አደርገዋለሁ። ከዛ ደግሞ እዚህ ጋር አንድ ሄጄ ተታይ OK እለዋለሁ። አሁን እንግዲህ አንድ tab ቀረችን እዚህ አራተኛዋ፣ እሷንም click አደርጋትና ማለት ነው። መጀመሪያ ስከፍቱት start ስትሉት እንግዲህ ወደ ጎግል ነው የሚሄደው። ጎግል ተሄደ በኋላ ዩቲዩብ ብላችሁ ትጽፋላችሁ። ዩቲዩብ ላይ እንግዲህ ተገባላችሁ በኋላ የዩቲዩብ ቻናላችሁን ስም ነው የምትጽፉት። ክቡራን የሙዓዝ ሚዲያ ቤተሰቦች፣ በደንብ ተመልከቱ። ይሄ በጣም በጣም ጠቃሚ መረጃ ነው ማለት ነው።
እንደምትመለከቱት እንግዲህ አሁን እዚህ ቦታ ላይ እኔ ታስገባሁለት መካከል ሶስቱም ገብተዋል። እነሱ ሁሉም እየሰሩ ነው ማለት ነው። እናንተም በዚህ መልኩ አድርጋችሁ ነው መጠቀም የምትችሉት። ያልገባችሁ ካለ comment ላይ ጠይቁኝ ማለት ነው። ለእያንዳንዱ ጥያቄያችሁ መልስ የምሰጥ ይሆናል ማለት ነው። አሁን እንግዲህ ይህን አራተኛውን tab እኔ ከፍቻለሁኝ። አሁን እዚህ ላይ እንግዲህ የዩቲዩብ ቻናሌን ስም መጻፍ ነው የቀረኝ። ሙአዝ ሚዲያ አለዋለሁኝ ማለት ነው። ሙአዝ ሚዲያ፣ ሙአዝ ሚዲያ ብዬ እንግዲህ search ሳረገው ወደዛው ወደ ዩቲዩብ ቻናል ይወስዳችኋል። እናንተም የዩቲዩብ ቻናላችሁን ስም ትጽፋላችሁ። ከዛ እንደ profile ኡን ትነኩታላችሁ። Step ኡ በጣም ቀላል ነው። አንድ ጊዜ በደንብ ታያችሁት ማለት ነው። አንዴ ከዛ በኋላ playlist ኡን ትጫኑና playlist ውስጥ ያለውን ብዙ ቪዲዮ የጫናችሁበትን የ playlist ስም ትመርጡና አንዴ ይችን click ታደርጓታላችሁ። ይችን የቀይ ምልክቷን ማለት ነው። እሷ እንግዲህ ተጫወት ሊጀምር ማለት ነው። ዝም ብላችሁ እንዲከፍታችሁ እንዲያሁኑ ዝም ታላችሁት ያው normal አቆጣጠር ነው፣ ሰዓቱ ላይፈጥንላችሁ ይችላል። ይሄኛው ግን በጣም ወሳኙ መረጃ ምንድን ነው? አሁን ተጭነን setting ጓን የምንከፍታት ነገር ናት። Setting ጓን ነካኋት። አሁን እኔ setting ጓን ልንካትና እንግዲህ የሚያመጣው አማራጭ ያው እስካሁን እንዳሳየኋችሁ ነው። ይሄን የመጀመሪያውን 360 የሚለውን በ144p እናደርገዋለን። Normal የሚለውን ደግሞ speed ኡ ፍጥነቱ ማለት ነው 2 የምትለዋን ከታች እዚህ ጋር መጥቼ እሷን አንዴ መርጣታለሁ። ከዛ ከታች እንግዲህ ትሄዱና okay ትሉታላችሁ ማለት ነው። በዚህ መልኩ እንግዲህ ሁሉም ቪዲዮ እንደምትመለከቱት እየተጫወተልኝ ነው ማለት ነው። ክቡራን የሙአዝ ሚዲያ ቤተሰቦች፣ አሁን እንግዲህ በዚህ መልኩ ይሄንን application ተጠቅማችሁ ሰዓታችሁን ማሳደግ እንደምትችሉ ካሳየኋችሁ ወደ ቀጣዩ step እንሂድ። አሁን እንግዲህ ከዚህ በመውጣት ዩቲዩብ ላይ እንዴት አድርገን ደግሞ ማታ ላይ በምንተኛ ሰዓት በእረፍት ሰዓታችንም ቢሆን እንዴት አድርገን ነው በ playlist ሰዓት ማስቆጠር የምንችለው፣ ቶቶሎ ሰዓቱ እንዲቆጥር የምናደርግበትን መንገድ አሳያችኋለሁ ማለት ነው። አሁን እኔ እንግዲህ ወደ ዩቲዩብ ገባሁኝ ማለት ነው። ዩቲዩብ ላይ ተሄድኩኝ በኋላ እንግዲህ እዚህ እናንተ profile ኣችሁ ላይ ትነኩና ወይም የ fake account፣ ያው በ fake account ስለሆነ የምትደማመሩበትን account ስለሆነ የምትጠቀሙ ለሰዓት ማሳደጊያ፣ እሷን እንግዲህ አሁን ይቺ ከላይ profile ምልክታችሁ ላይ ትነኩና ትመርጣላችሁ የምትፈልጉትን ማስቆጠር የፈለጋችሁበትን ኢሜል ማለት ነው። እኔ መርጫለሁ። ለምሳሌ በዚህ እንዲጫወትልኝ የፈለግኩ ከታይ እዚህ library የምትል ጥግ ላይ ያለች እሷን አንድ ጊዜ click እናደርጋታለን። Library የምትለዋን የምንነካው ለምንድን ነው? Clear ለማድረግ ነው ማለት ነው። Clear ታላረግን ታላጸዳ ነው ማለት ነው። በድጋሚ ሁለተኛ ስናጫውት ሰዓታችንን ይቀንስብናል። አሁን እንግዲህ እኔ clear የምትለዋን library የምትለዋን ተጭኔ ከመጡልኝ አማራጮች መካከል ላይ ጥግ ላይ እንደምትመለከቱት history የምትላለች history ውን ማጽዳት ስላለብን እሷን አንዴ ነካታለሁ። እሷን ትነካት እንግዲህ ጥግ ላይ ሶስት ነጠብጣብ ትመጣለች። እሷን አንዴ ነካታለሁ። ከላይ history control የምትላለች በደንብ ተመልከቱ ማለት ነው። እሷን አንዴ እንነካታለን። History and privacy እንትን ያመጣልናል። ከነሱ መካከል clear watch history የምትለዋን የላኛዋን አንድ ጊዜ ጫን እንላትና ከታች ወርደን clear watch history የምትል ሰማያዊ ያለ እሷን አንዴ እንነካታለን። እንዲህ ስናደርገው እንግዲህ ያስቆጠርነውን ሰዓት browser ኡ ላይ ያለውን ወይም በኢሜሉ የተመዘገበውን እናጸደዋለን ማለት ነው። ድጋሜ ብናጫውትበት አይቀንስብንም ማለት ነው። በዚህ መልኩ እናደርግና እንወጣለን ማለት ነው። ከዛ በኋላ አሁን እዚህ search ቦታው ላይ ትመጡና የሚዲያችሁን ስም ትጽፋላችሁ። እኔ አሁን ለምሳሌ ሙአዝ ልበለው፣ ሙአዝ ሚዲያ ልበለው። ሙአዝ ሚዲያ ብዬ search አድርጌዋለሁኝ የኔን የዩቲዩብ ቻናሌ። አሁን profile ኡን እነካዋለሁኝ። እናንተም በዚህ መልኩ ነው የምትሰሩት። በደንብ መመልከት ይኖርባችኋል ክቡራን የአቡ ሙአዝ ሚዲያ ቤተሰቦች። አሁን playlist የምትለዋን እመርጣለሁ። Playlist ይህን እንግዲህ ሁላችሁም የምታውቁት ነገር ነው፣ ግን አንድ መጨረሻ ላይ ማሳያችሁ setting ስላለች ያችን ለማሳየት ነው እንጂ ይሄንን እናንተ ሁሌም ትጠቀሙታላችሁ ብዬ አስባለሁ። እዚህ ብዙ ቪዲዮ ጫንኩበት playlist ላይ አንዴ click አደርጋለሁ እኔ። እናንተም በዚህ መልኩ ትገባላችሁ። አሁን እዚህ play የምትለዋን አንድ ጊዜ click አደርጋታለሁ። ክቡራን የሙአዝ ሚዲያ ቤተሰቦች እንግዲህ በሚገባ ይሄ ቪዲዮ ስራ ጀምሯል ማለት ነው። ወደዚህ በ playlist ሊጫወት ይህ ዝም ብዬ ብተወው ማለት ነው normally ነው የሚቆጥርልኝ። ግን እኔ ፈጥኖ እንዲቆጥርና እጥፍ እንዲቆጥር ስለሆነ ላሳያችሁ የመጣሁት። ከላይ እንግዲህ አንዴ ነካ ታረጉትና እዚህ ጥግ ላይ setting ምልክት አለኝ። ማንኛውም ዩቲዩብ ስትጠቀሙ እዚህ ላይ ማንኛውንም እየገባችሁ ማስተካከል ትችላላችሁ። ጥራቱም ቆንጆ ሆኖ እንዲታያችሁ ተፈለጋችሁ ደግሞ ተጨማሪም ደግሞ speed ኡ ፈጥኖ ቶቶሎ እንዲያወራላችሁ ቶቶሎ እንዲቆጥርላችሁ ተፈለጋችሁ እዚች ጋር ታስተካክሉት። ይችን እንግዲህ setting ምልክቷን አንዴ እጫናታለሁ። ያ የቅድሙ browser ኡ ላይ ያሳየኋችሁ option መጣ። ከላይ quality ብሎ 360 p የምትለዋን እሷን እንግዲህ ጫን ስንላት ይህ አማራጭ ይመጣል። ከነዚህ አማራጮች መካከል እንግዲህ ከታች እዚች ጋር advanced የምትላለች፣ እሷን አንዴ የነካትና አሁን እዚህ ጋር quality ውን ዝቅ ነው የማደርገው ማለት ነው። ቶቶሎ እንዲቆጥርልኝ 144 p የምትለዋን እመርጣታለሁ። አሁንም ደግሞ እንግዲህ እዛው setting ጓን ገብቼ ነካና speed ኡን እጨምራለሁ። Speed ኡ በጣም በጣም ወሳኝ ነው። Quality ው ይሄ ነው ማለት ነው። Speed ኡ ደግሞ ከታች እንግዲህ playback speed normally ይላል እዚች ጋር፣ እሷን አንዴ እንነካትና አሁን እዚህ normal ላይ ነው የተመረጠው። እንደምትመለከቱት ከታች 2 የሚለው ላይ አደርገዋለሁ፣ በጣም በፍጥነት እንዲሰራልኝ ስለምፈልግ። ክቡራን የሙአዝ ሚዲያ ቤተሰቦች፣ አሁን እንደምትመለከቱት እንግዲህ እዚህ ጋር መጥቼ ሳየው በአንድ ጊዜ ወደ 2 ደቂቃ የተቃረበ ሰራ ማለት ነው። አሁን እዚህው እኔ አንድ እንትን ሳልወጣ ማለት ነው። በጣም በቅርብ ሰዓት ነው የሚጨርሰው። የ10ሩን ደቂቃ በ5 ደቂቃ፣ የአንዱን ሰዓት በ30 ደቂቃ ይጨርሰዋል ማለት ነው። ቶሎ ይሄው ወደ ታች ያለውን playlist ኣችሁ ውስጥ ያለውን ቪዲዮ በቅርብ ሰዓት ይጨርሰዋል። ደግሞ መልሳችሁ history ውን clear እያደረጋችሁ መጠቀም ትችላላችሁ። ክቡራን የሙአዝ ሚዲያ ቤተሰቦች፣ አሁን አንድ step ይቀረናል። እሱን እንግዲህ ማሳያችሁ የዚህኛው የመጀመሪያው application ማለት ነው። እዚህ ጋር ያሳየኋችሁ multi view browser ያልኳችሁ አጨዋወቱን አሳይቻችኋለሁ። እሱን እንግዲህ አንድ የቪዲዮአችሁን ተጫውቶ ተጨረሰ በኋላ clear የምታደርጉበትን ቦታ ላሳያችሁ። Clear ሳታደርጉ ድጋሚ እንዳትጠቀሙ፣ ቪዲዮአችሁ የሰራውን ሰዓት ያነሳባችኋል ማለት ነው። አሁን እንግዲህ እንደምትመለከቱት setting ላይ እንገባለን። History ውን clear ለማድረግ ወደታች ወረድ እንልና እንግዲህ እዚህ application የምትለው ወይም app manager የሚል ሊሆን ይችላል። እናንተ የኔ app የምትልና apps የምትለዋን አንድ ጊዜ ነካታለሁ። እሷን ነካና እንግዲህ ከ application ኖቹ መካከል እሱን እመርጣለሁኝ፣ multi view browser ያለውን ማለት ነው። ያንን እንግዲህ clear አድርገን መልሰን እንደገና ስንገባ እንደ አዲስ ወይም ተጫውተን እንደማናቅ አድርጎ ስለሚያስብ በሚገርም ሁኔታ ሰዓታችን ይቆጥርና ወደ ላይ ወደ ላይ እያልኩኝ ስመጣ እንግዲህ ከታች ወረድ ይልና ያንን application እመርጣለሁ። እዚህ ጋር ነው እንግዲህ እንደምትመለከቱት application ኑ። ይሄን አንድ ጊዜ click አድርገዋለሁኝ ማለት ነው። Application ኑን እንግዲህ አንድ ጊዜ click ሳደርገው የሚያመጣልኝ አማራጭ አለ ማለት ነው። ከእነሱ አማራጮች መካከል እንግዲህ tap፣ ይቅርታ፣ አንድ ጊዜ እንግዲህ እሱን click አድርጋችሁ ስትከፍቱ ከታች ወረድ ትሉና እዚች ጋር እንግዲህ storage የምትላለች፣ storage የምትለዋን እንነካታለን። ጥግ ላይ በስተቀኝ በኩል እዚህ clear cache የምትል option ነገር አለች። እሷን አንድ ጊዜ እንነካታለን። ይህን እንግዲህ ተላይ ያለውን cache ያለውን ማለት ነው። እሱን አጠፋልን ወይም አጸዳልን። ደግሞ በመቀጠል በስተግራ በኩል ያለችውን clear data የምትለዋን አንድ ጊዜ click ስናደርጋት OK በል የሚል ያለ OK እንለዋለን። ይህ እንግዲህ በሚገባ history ውን clear አድርገን ጨርሰናል ማለት ነው። እንደዚህ እያደረግን መልሰን እንደገና ደግሞ ገብተን ቪዲዮአችንን ጠቅላላ በማጫወት ተጫውቶ ሲጨርስ እንዲህ እያደረግን ሳጫወት በጣም በቅርብ ቀን ማለት ነው 4000 ሰዓታችንን እንሞላዋለን ማለት ነው። ክቡራን የሙአዝ ሚዲያ ቤተሰቦች፣ ያልገባችሁ ወይም ግር ያላችሁ ነገር ካለ comment ላይ ጥያቄያችሁን አስቀምጡልኝ። በምገባ ሰዓት አይቼ ልመልስላችሁ ዝግጁ ነኝ። ለዚህ ለዩቲዩብ ቻናሌ አዲስ ከሆናችሁ subscribe እና like ማድረግ እንዳትረሱ። ሌሎችም አስተያየትና ጥያቄ ካላችሁ comment ላይ አስቀምጡልኝ። በሌላ በተሻለ ቪዲዮ ውስጥ እስከምንገናኝ ድረስ እንግዲህ ቸር ያቆየን።